ሩታ መለያየት እፈልጋለሁ፣ አብረን መቀጠል አንችልም፣ ቀለበቱን ተቀበለኝ ብለዋለች። ትላንትና አብርሽ ሩታን ካረሙ ጋር አይቷት በድንጋጤ ራሱን ስቶ ሆስፒታል ሁላ ገብቶ ነበረ አሉ። ዛሬ ደግሞ ይባስ ብላ ቀለበቱን ተቀበለኝ፣ አብረን መቀጠል አንችልም ብለዋለች። እንግዲህ የአብርሽ የጤናው ጉዳይ አሳሳቢ ነው እላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዙ ትተረፍ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ በድጋሚ በሌላ ቪዲዮ መጥቻለሁ። እሱም እንግዲህ ሰሞኑን አሳሳቢና አስደንጋጭ አነጋጋሪ የሆነ የሩታና የአብርሽ ጉዳይ ነው ማለት ነው። አብርሽና ሩታ ተለያዩ፣ አብርሽና ሩታ ተቆራረጡ፣ ተለያዩ እየተባለ ነው። እንግዲህ እኔ የአብርሽ ጉዳይ ነው ያሳሰበኝ ታውቃላችሁ። ከረሙ ጋር አይቷት በቅናት ራሱን ስቶ ሆስፒታል ከገባ አሁን እንግዲህ ጭራሹን እንለያየ ቀለበቱን ተቀበለኝ ብለዋለች። በጣም እንትን ብሎ በጣም ተበሳጭቶ ነው ጥሏት የሄደው ቀለበቱን ባይቀበላትም ማለት ነው። እና በዚህ ሁኔታ የአብርሽ ጉዳይ አሳሳቢ አይደለም ብላችሁ ታስባላችሁ ውድ ቤተሰቦች? እና እኔ የምለው ማለት ነው ይሄ prank የሚያበቃው መቼ ነው? መቼ ነው ይሄኛው ጨዋታ የሚያበቃው? ዛሬ እሱ prank አድርጋል፣ ነገ እሷ ትመልሳለች። ምንድን ነው ውሃ ቅዳ ውሃ መልስ ከሆነ ነገሩ የሆነ ጨዋታ ቀይሩ፣ ሞቅ አርጉት። እንዴ ጉድ እኮ ነው። እኔ የምለው ማለት ነው እነሱ ግን የእውነት አሁን ፍቅረኛሞች ከሆኑ ማለት ነው መቼ ዕለት አሁን ማን ነው ከረሙ ጋር ስትላላት ነበር ሩታ እና የእውነት አብርሽ እና ሩታ ፍቅረኛሞች ከሆኑ እሱም prank ካልሆነ ማለት ነው የእውነት ፍቅረኛሞች ይመስሉኛል። ግን እንደዛ ከሆነ እሷ ከሌላ ሴት እንደዚህ አይቀኑም ወይ ማለት ፍቅራቸውን ችግር ውስጥ አይከተውም፣ ፍቅራቸው አደጋ ውስጥ አይገባም ብላችሁ ታስባላችሁ? ውድ ቤተሰቦች ምንም እንኳን ስራ ቢዝነስ ቢሆንም ቢያንስ በዚህ ደረጃ መሆን አለበት ብዬ አላስብም። እውነት ለመናገር አብዝተውታል፣ ትንሽ አብዝተውታል ማለት ነው። ማንኛውም ነገር ልክ አለው እና አብዝተውታል። ትንሽ ቀነስ ቢያደርጉ ጨዋታው በቃ ያኔ normally ቢያንስ እንኳን ከሌላ ሰው ጋር ከጓደኞቻቸው የተለያየ ሰው ብዙ ናቸው። እያንዳንዳቸው ጋር prank ቢደራረጉ ጥሩ፣ ግን በቃ ተመሳሳይ ተመሳሳይ ጨዋታ ደስ አይልም እና ጨዋታ ብትቀይሩ የተሻለ ነው ብዬ አስባለሁ። እናም ደግሞ ለእናንተም ጥሩ አይደለም፣ ፍቅራችሁን ችግር ውስጥ ሊከተው ይችላል ብዬ ነው የምለው ማለት ነው። ውድ ቤተሰቦች እንግዲህ እናንተ ፈላጭ ቆራጮች፣ የሩታዬ አድናቂዎች እንዲሁም የአብርሽ አድናቂዎች እንዳታጥረገርጉኝ፣ እኔ ለራሳቸው ብዬ ነው ፍቅራቸው ቤታቸው እንዳይፈርስ ብዬ ነው። ባለፈው ምንድን ነው ያለው አብርሽ? ሰው ሰይጣን ይላል እንጂ ሰይጣን አይደለም፣ ሰው ራሱ ነው ሰይጣን ብሏል። እና ሰይጣን ገብቶባቸው መሰለኝ በየቀኑ ተጣሉ። በየቀኑ በዛ እሱ በዛ ይሄዳል፣ እሷ በዚህ ትሄዳለች። እንዴ ጉድ እኮ ነው! ብድር መለስን እያሉ እኮ ተለያዩ። እና ላችኋለሁ ውድ ቤተሰቦች አድናቂዎች፣ ሽማግሌም ይዛችሁ ቢሆን እንደምንም ብላችሁ ለማስታረቅ ሞክሩ። እነዚህ ሰዎች መካከላቸው ላይ ሰይጣን ሳይገባ የእውነት ሳይጣሉ እላችኋለሁ ውድ ቤተሰብ። እኔ በቃ ለእናንተ ብዬ ነው። እነሱ ቢለያዩ እናንተ አድናቂዎች የመዳም ቅመሞች አብዛኞቻችሁ ማለት ነው ከመዳም ጋር እንደምትለያዩ ነው እኔ የሚሰማኝ። ምክንያቱም ሀዘናችሁ ስለሚበዛ እና እናንተ ስለምታሳዝኑኝ ነው ማለት ነው።